بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. الحمد لله رب العالمين. اللهم بك أصبحنا، اللهم لك الحمد. أصبحنا وأصبح الملك لله والحمد لله ولا إله إلا الله. ለአላህ ስብሓነሁ ወተዓላ ምስጋና ይገባው። በሰላም ላነጋልን ጌታ፣ ከሞትን በኋላ ህያው ላደረገን ጌታ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ኢንሻአላህ ጥቂት ስለተሰማው፣ ትላንት ስለተሰማው የተኩስ ፍንዳታ፣ ማለት የሚሳኤል መክሸፍ፣ እንዲሁ ደግሞ ስለሚወራው አንዳንድ ትዝብት፣ ፌስቡክ ላይ ካገኘኋቸው information ኖች ትዝብት ላነሳላችሁ እወዳለሁ። በመጀመሪያ ስለ ፍንዳታው የተወሰነ information ላካፍላችሁ። ጠብዓን የመኖች ወይ ደግሞ ሁቲዎች በተደጋጋሚ ሳዑዲ አረቢያን ሀደፍ አድርጎ ብዙ ጊዜ የተለያየ ሚሳይልን ይተኩሳሉ። ይሄ ከዚህ በፊትም የታየ የተሰማም ነገር ነው። ትላንት ብቻ ወደ ሰባት ሚሳይሎችን ለቀዋል። ጠብዓን የለቀቁትም በተለያየ አይነት ቦታዎች ላይ ነው። ሪያድ ላይ ሶስትን የለቀቁት። ሌላው ደግሞ ከሚስ መሼጥ፣ እንዲሁ ደግሞ ጃዛን፣ ሌሎችም ቦታዎች ላይ ለቀዋል። ሳዑዲ አረቢያ ያው የአየር ጦር ኃይል ያንን ነገር መክቶ ያው እንዲከሽፍ አድርገዋል በጊዜው ማለት ነው። እናም ፍንጣሪው የወደቀው እዚህ ወደ ኡሙል ሐማም አካባቢ ላይ ቅርብ የሆነ ቦታ ላይ ነበረ እና አንድ ቦታ፣ አንድ ቤት ላይ ነበር ያረፈው። እዛ አንድ መስሪ ወይ ደግሞ Egypt የግብፃዊ፣ አንድ ግብፃዊ ሲሞት ሁለቱ ደግሞ ቆስለዋል። ሌላ የደረሰ ብዙ ጉዳት የለም። እንግዲህ ለሞተውም መስሪ ወይ ደግሞ ግብፃዊው አላህ ስብሓነሁ ወተዓላ ይርሐመው፣ ቤተሰቦቹንም አላህ ሰብር ይስጣቸው። ሌላው የሚወራው ነገር አንዳንዶቹ ያው ሩቅ ቦታ ሆኖ ድምፁን ሰምተናል ይላሉ። እኛ እዚሁ አካባቢ ምናልባት 2 ኪሎ ሜትር አካባቢ ላይ ነው ያለ፣ ርቀት ላይ ነው ያለነው ተኩሱ ወይ ደግሞ ፍንዳታው የተከሰተበት ቦታ ላይ፣ ሪያድ ጠሪቅ መሊክ አብደላ ተኸሱሲና መሊክ ፈሀድ መካከል ላይ ነው የወደቀው ፍንጣሪው። ጠብዓን ተኩሱ እዛ ቦታ አይደለም የተተኮሰው፣ ሌላ ቦታ ላይ ነበረ። ግን ተኩሱ ይሄን ያህል ያኒ ከተማውን በሙሉ ያጥለቀለቀ አይደለም። አንዳንድ ሰዎች እንደሚሉት ያው ብዙዎቹ እንግዲህ ለመቀለድም ሊሆን ይችላል። በተለያየ አይነት መልኩ የተሳሳተ information ኖችን የሚለቁ አሉ በፌስቡክ፣ ሰዎቹንም የማስደንገጥ ነገሮች ይታያሉ ከዚህ አንጻር። ስለዚህ ያው በአሁኑ ሰዓት እንደው ሁሉም ጋዜጠኛ ሆነዋል ብል ማጋነን አይደለም። እኔም ፌስቡክ ላይ ስገባ ብዙ የታዘብኩት ነገር ምንድን ነው፣ ሁሉም copy paste እያደረገ ሐታ ሳያጣሩ እንኳን information ኑን ሌሊት ላይ ሲጽፉ ነበረ፣ post ሲያደርጉ ነበረ። ይሄ ከኛ አይጠበቅም። አንድ የሆነ የምናምንበት ሚዲያ ወይ ደግሞ አንድ ጋዜጠኛ ወይ ደግሞ የሆነ ገጽ ላይ፣ page ላይ information ኑ አጣርቶ ከለቀቀልን ይበቃል። እሱን share አድርገን ወይ ደግሞ እሱን information ካወቅን ይበቃል። ሁላችንም copy paste አድርገን ሰዎችን የምናስደነግጥበት ወይ ደግሞ ጋዜጠኛ መሆን የሚጠበቅብን አይመስለኝም። ከዚህ አንጻር ይሄ የግላዊ ሀሳቤ ነው። ሌላው ደግሞ ሀታ post ሲያደርጉ information ኑን በደንብ አያጣሩ፣ ምን እንደተባለ እንኳን በደንብ የማያጣሩበት ሁኔታ ነው ያለው። ተኩሱ መሊክ አብደላ ላይ ፈነዳ፣ እንደዚህ ሆነ። አስለን መሊክ አብደላ አላህ ይርሐሙ ሞተዋል። ተኩሱ የተፈጠረው ሌላ አየር ላይ ነው። አስለን ሚሳይሉ የከሸፈው መሬት ላይ ፍንጣሪ ወደቀ እንጂ አየር ላይ ነው ያከሸፈው። ጠብዓን የሳዑዲ ወታደሮች ብዙ ጊዜ እንደዚህ አይነት ሚሳይል ሲተኮስ ያው ያዩታል፣ ማለት ሰማይ ላይ ያለውን ነገር ስለሚቆጣጠሩት፣ የተለያየ አይነት ቴክኖሎጂ ስለሚጠቀሙ የቱ ጋር ማክሸፍ እንዳለባቸው ያውቃሉ። ከዚያም ልክ እነሱ ሀደፋቸው ላይ ደግሞ አካባቢው ላይ፣ የሚፈልጉት አካባቢ ላይ ሲመጣ ያን ጊዜ ነው ሰው ልጅም ላይ አደጋ እንዳያደርስ ብሎ ሰማይ ላይ ያከሽፉታል ማለት ነው። ይህን ጊዜ ብዙ ሚሊዮንን የሚያስወጣ ነው። አላህ ኢብትላ ያደረገ ነው። እንግዲህ አላህ ፊትናውን ያንሳልን ነው። እናም information ኑን እናጣራ፣ ውሸትን አናውራ። ብዙዎቹ አሁን ፌስቡክ ላይ ስመለከት እንዲሁ ደግሞ comment ላይ ራሱ የሚጽፉት ነገር ድምፁ እንደተሰምቶ እንደዚህ ሆኜ ደንግጬ እስካሁን ድረስ ወሮኝ እንደዚህ ሆኖ ምናምን ብዙ ብዙ ነገሮች ይባላል። እና ያኔ Information ኑን እናጣራ፣ ካጣራን በኋላ ደግሞ በአግባቡ እንትን እንበል የሚለውን እንትን ለማለት ያክል ነው። ሌላው ምናልባት በጣም የገረመኝ ነገር የአልጀዚራ ቴሌቪዥን እንትን ነው፣ ጣቢያ ነው። አልጀዚራ ከ الساعة 10:20 ደቂቃ አካባቢ ላይ ነው ይሄን ነገር የለቀቀው እንደ information ማለት ነው። ማለት ሳኡዲ ላይ የሚደረገው የተኩስ ወይ ደግሞ የሚሳኤል ኢላማ ብዙ ቦታዎች ላይ هدف እንዳደረገና እንደሚፈነዳ ቀድሞ ነው የተናገረው። እኔ በጣም ነው የገረመኝ ሰራ። ከዛ በኋላ ከ2 ሰዓት በኋላ ነው ይሄ ተኩስ የተሰማው። እንግዲህ ምን እንደሆነም ግራ ገብቶኛል። እኔ የፖለቲካ ተንታኝ አይደለሁም። ምናልባት አንዳንዶች ፖለቲካ ተንታኞች ያላችሁ ታዩታላችሁ። በጣም የሚገርም ነገር ነው። ጠብዓን አላህ ስብሓነሁ ወተዓላ ይህን ነገር ይጠብቀን ይጠብቃት። ረቢ እጅዐል ሀዘል በለደ አሚና።